Ethiopian Shipping and Logistics, ESL. Beyond the sea.
ከምድራችን 71% በሚሸፍነው የውሃ አካል ላይ የሚገማሸሩት ታላላቅ መርከቦች የሰውን ልጅ በአድማስ የመጋረድ ታሪክ ካስቀሩ ዘመናት ተቆጥረዋል። በዚህ ውጣ ውረድ በሚበዛው የውቅያኖስና የባህር ሞገድ ሳይረቱ የሰው ልጅን ፍላጎት ለመሙላት በሚሰማሩ ባህረኞች ብርታት ዓለም የንግድ እንቅስቃሴዋን በማከናወን ላይ ነች።
የዓለምን ክፍል አዳርሶ ለመነገድ፣ ከሰዎች ጋር ለመገናኘት በሚያደርገው ጥረት የተፈጠረ ስራ ነው።
የመርከበኞች ሕይወት ብዙ ስንክሳሮች የተሞሉበት ነው። ሙያው ብቻውን የራሱን ጠንካራ ስነ ምግባር ይጠይቃል።
መርከብ ህይወቱ ስትጀምረውም ልትወደው ይገባል። የምትወደው ስራ መሆን አለበት እና ከወደድከው ግን የሚፈለግብህን አገልግሎት እየሰጠህ እያደግክ አገርህን እያስጠራህ የምትሄድበት profession።
ስራው ትልቁ ለየት የሚያደርገው ባህሪ ከቤተሰብ ርቆ ከወዳጅ ርቆ ለረጅም ጊዜ የሚኖርበት ቦታ ነው። ነገር ግን ባህር ላይ ደግሞ ትልቅ ትምህርት ቤት ነው። ስለ ሕይወቱ፣ ስለ ኑሮ፣ even ስለ ቤቱ ማስተዳደር የሚማርበት።
ስራ ማለት መርከብ ላይ እኮ ነው ያለው። በእውነት ነው የምልህ። አሁን መሬት ላይ ከ8 ሰዓት ውስጥ እንጂ አንድ ሰው እንደው 4 ሰዓቱን ይሰራል ብዬ አላምንም እኔ። መርከብ ላይ ግን 5 ደቂቃ value አለ።
ሰዓት የለውም መርከብ። መርከብ 24 ሰዓት የስራ ቦታ ነው። መርከብ ከተነሳ ተመልሶ የመጨረሻ መዳረሻ ወደቡ እስከሚደርስ ድረስ ከስራ ውጪ ምንም ነገር የለም። 24 ሰዓት ተጠርተህ ትሰራለህ። ደክሞኛል ምን ብለህ የምትለው ነገር አይደለም። በተፈለክበት የስራ ቦታ ላይ፣ አስፈላጊ በሆነ ቦታ ላይ፣ በተጠራህበት ሰዓት ሁሉንም ነገር ጥለህ ነው ወደ ስራ የምትሄደው። ይሄ ከማንኛውም የስራ ዲሲፕሊን ውስጥ የማይታይ፣ probably ከውትድርና ጋር ቅርበት ያለው የስራ ባህሪ ይመስለኛል።
የባህር ላይ ሙያ በሙያው የሚፈለገውን እውቀት ብቻ ማግኘት ሳይሆን ትልቅ ጥንካሬንም ይጠይቃል።
ያ ጥንካሬ ከቤተሰብ መለየትም ብቻ ሳይሆን ባህር ላይ ያሉትን ብዙ አይነት ችግሮችን መቋቋም፣ በዛ ላይ መርከቡ ላይ ሆኖ አደጋ ቢገጥም ወዲያው እንደ መሬቱ ቶሎ የሚደርስ ስለሌለ ያንን ሁሉ ነገር መቋቋሙ በጣም ትልቅ ትልቅ ፈተና ነው።
በማሪታይም ትራንስፖርት ዘርፍ አሰራር መሰረት አንድ መርከብ ሉዓላዊነቱና የተመዘገበበት ወደብ የሚለየው በሚያውለበልበው ሰንደቅ ዓላማ አማካኝነት ነው። የኢትዮጵያ መርከቦችም የአሰብ ወደብ የኢትዮጵያ በነበረበት ወቅት የመርከቦቻችን የምዝገባ ወደብ አሰብ እንደነበረ አንጋፋዎቹ የመርከብ አዛዦች ይናገራሉ።
ድሮ port of registry ው አሰብ ነበር። ያ በወቅቱ የነበሩ መሪዎች በአዲስ አበባ ቢመዘገብ ይቻላል የሚል concept ስለመጣና ፈቃዱም ስለተገኘ አሁን የመርከቦቻችን port of registry አዲስ አበባ ነው። አዲስ አበባ ከሆነ በኋላ ደግሞ ከኋላ የምታውለበልበው ባንዲራ የሀገሪቷ ባንዲራ እና ያ ደግሞ የኢትዮጵያ ባንዲራ ማለት ነው። በዓለም ላይ ያንን ልክ የኢትዮጵያ አየር መንገድ flag ኡ ላይ የኢትዮጵያን ባንዲራ ይዞ እንደሚገባ ሁሉ እኛም በየወደቡ ስንገባ flag ኣችንን እያውለበለብን እና በኩራት እቃ ጭነን እንወጣለን። ይሄ ከአፍሪካ ውስጥ በጣም ጥቂቶች ነን አሁን።
መርከብም የራሱ ስም አለው። የራሱ acceptable የሆነ በ communication ደረጃ ማለት ከስምም ውጪ ኮዶች አሉት። በዚህ በተጨማሪም የማን ሀገር ሕግ ተከትሎ የሚሰራ መሆኑን የሚያሳይ መንቀሳቀሻ ወደብ የተሰጠዋል፣ የተመዘገበበት ወደብ ይኖረዋል። የሚያገለግልበትን ድርጅት ወይም የተመዘገበበትን ሀገር የሚገልጽ የዛ አገር ባንዲራ አውለብልቦ ይሄዳል። ስለዚህ ልክ እንደ ሰው በለው እና መርከብ ደግሞ እንደ አንድ ከተማ ወይም እንደ አንድ አገር ነው የሚታየው።
በጣም የሚገርም ነገር አሁን ወደ ጀርመን ሲኬድ ሁለት ሶስት ቦታ ወደ ወንዝ ውስጥ ይገባል። ወደ ሃምበርግ ሲኬድ በተለይ የሆነች ማለፊያ ቦታ አለች። እዛ ደርሰን ልክ ስንደርስ የአገሪቱ የህዝብ መዝሙር ይዘመራል። ሁል ጊዜ ያለፈው መርከብ የሀገር ህዝብ መዝሙር ይዘመራል እና የማን ሀገር ነው ብሎ ህዝቡ ራሱ ሲጠይቅ የዚህ ሀገር ነው ተብሎ ይነገረዋል። እና እንትናችን ባንዲራውንም ያውለበልባሉ፣ የሀገሪቱን የህዝብ መዝሙር ያዘምራሉ። እኔ መጀመሪያ ጊዜ ምንድን ነው የሚሰማው ብዬ ሁሉ ግርም ብሎ ወጥቻለሁ። እና ማለት እነዛ ለዚህ የሚሰጡትን ክብር ነው ማሳየት ነው። ጀርመኖች ጋር ነው ይሄን ያየሁት። ሌሎች ጋርም እንደዚሁ ሲመጡ በጣም በሚያስገርም ሁኔታ ነው አክብረው እናንተ እኛም ደግሞ ራሳችንን በጣም እየጠበቅን ስማችንም እንዳይበላሽ እያደረግን የመርከቡንም የሁሉንም ጽዳቱን ከምግቡ ጀምሮ እስከ መርከቡ ውስጥ ታች ድረስ ያሉት ነገሮች እያደረግን ፈታሾች ስለሚመጡ ያ ስማችን እንዳያሳጣ ያ ትግል ነው እንግዲህ እስካሁን ያለን እና ይሄ ነገር አለ። እንግዲህ እኔ ከማውቀው በህይወት ካየሁት ነገር አንዱ specially ሃምበርግን ስናልፍ የምንሰማው ሁል ጊዜ ደስ ይላል የሀገርን ነገር ስትሰማና ባንዲራው ሲውለበለብ ስታይ።
ለመርከበኛው ለኛ የ flag carrier ላይ የኢትዮጵያን ባንዲራ ያውለበለብክ ሌላ ሀገር መግባት የሚሰጠው ስሜት አለ። ማለት አንደኛ ኢትዮጵያ landlocked በመሆኗ፣ የአፍሪካ ውስጥ ያለች ሀገር በመሆኗ ንግድ መርከብ የምታንቀሳቅስ የማይመስላቸው ብዙ ብዙ ሀገሮች አሉና ብዙ ሰዎች አሉና surprised ም ይሆናሉ። አንዳንድ ጊዜ ኢትዮጵያ መርከብ አላት እንዴ ይላሉ። ስለዚህ የኢትዮጵያ ባንዲራ ሲውለበለብ ደስ የሚልህ ነገር አለ።
መጀመሪያ እኔ በተቀላቀልኩበት ጊዜ ወደ 12 ነው 13 መርከቦች ነበሩ። ትልልቅም ትናንሽ የሚሆኑ ሮሮም የነበሩ አሉ፣ የነዳጅም ነበሩን አንድ ሁለት እና በኋላ በኋላ ግን የነዳጆቹ ትናንሽ መርከቦች ስለሆኑ ያው አሁን ባለው የንግድ ሁኔታ ላይ እንደማያዋጡ ተደርጎ እነሱን ቀስ ብለን ሸኘን። ሌሎቹንም ደግሞ እንዲሁ እየተካን አሮጌዎቹን በአዲስ። ዋናው የምንተካበት ምክንያት ምንድን ነው? የባህር ላይ ያለው environment በጣም አስቸጋሪ ነው። ስለዚህ እንትን የመርከቦቹን የብረቱን thickness ይቀንሳል፣ ውፍረቱን። እንደገና ደግሞ መርከቦቹ እድሜያቸው በጨመረ ቁጥር በየ5 ዓመቱ አዲስ ሰርቲፊኬት ይሰጣቸዋል። ያንን requirement ለማሟላት እያስቸገረ ይሄዳል። እያረጁም ሲሄዱ requirement ኡም እየጨመረ ነው የሚሄደው። ሌላው ደግሞ ቴክኖሎጂን በየጊዜው ስለሚቀይር አዲስ የመጣውን ቴክኖሎጂ introduce ማድረግ አስፈላጊ ስለሆነ እንደዚ አይነት መርከቦች ማዋጣታቸውን እየቀነሰ እየቀነሰ ሄደ። አያዋጡም። ለምን? ወጪያቸው እየጨመረ ገቢያቸው ደግሞ ከወጪያቸው ጋራ እየቀነሰ ስለሚሄድ እንደሱ አይነት መርከቦችን ማስወገድ ግድ ነው። ሌላው ደግሞ አብዛኛው አሁን ያሉ especially የአውሮፓ፣ የአሜሪካ እንደዚህ አካባቢ ያሉ ሀገሮች፣ even ኤሽያ ከ20 ዓመት በላይ የሆናቸው መርከቦች አያስተናግዱም። ያ የሚያደርጉበት ምክንያት pollution ያመጣሉ። አካባቢያችን ላይ መርከቦቹ ቢቆሙ port ኣችንን ያስተጓጉሉብናል። ስራችን እና requirement ኣቸውን በጣም እየጨመሩ ስለሄዱ እንደዚህ አይነት መርከቦችን run ማድረግ አስቸጋሪና ውድ እየሆነ ይሄዳል። ውድ የሆነ ነገር ደግሞ አስፈላጊ አይደለም። በዚህ ምክንያት ነው መርከቦች በተወሰነ እድሜ የሚቆዩት። ዋጋቸው እየጨመረ ይሄዳል። Running cost ኣቸው በጣም እየጨመረ ይሄዳል።
አንጋፋው የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ለኢትዮጵያ ኢኮኖሚ የጀርባ አጥንት ብቻ ሳይሆን ሀገርን ተሸክሞ ባህር ማዶ የሚሻገር አምባሳደርም ጭምር ነው።
ባህር የማንም አገር ንብረት አይደለም። ባህር እያንዳንዱ አገር ከባህር ዳርቻ የተወሰነ ድረስ ነው የራሱ exclusive ክልል የሚሆነው። ከዛ ውጭ ያለው በሙሉ ማንም ሰው ለንግድም ይሁን በተለይ ለንግድ ለመሸጋገር ለማለፍ የሁሉም መብት አለው። ግን ያንን ሲያደርግ ማንነቱን በሚገልጽ መንገድ ነው የሚያደርገው። ስለዚህ ባንዲራውን የሚያውለበልብበት ማንነቱን ለመግለጫ ነው። አንድ በሕግ ደረጃ ደግሞ የማን ሕግ እየገዛው እንዳለ ማሳያም ነው። በማን ሕግ ስር እየተዳደረ ያለ መርከብ መሆኑ። ለዚህ ነው flagship carriers የሚባሉት ማንነታቸውንና identity ያቸውን ለመግለጽ ነው። ያንን መርከብ ጋር deal ስታረግ ይዞ የሚያውለበልበውን ባንዲራ አገር ጋር ነው deal እያደረግ ያለው። ያንን መርከብ ጸጥታ violate ማድረግ ማለት የሀገሪቱን ያውለበልብ የነበረውን ሀገሪቱን ሕግና ደንብ violate ማድረግ ነው። ስለዚህ በባህር የሚንቀሳቀስ የኢትዮጵያ ግዛት ማለት ነው።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ በአፍሪካ ካሉ የንግድ መርከብ ድርጅቶች ለዘመናት የዘለቀ ፈተናዎችን ተቋቁሞ ሀገርን ከቀውስ ለመታደግ የተጋ አልማዝ ነው።
ከአፍሪካ ውስጥ ደግሞ እንዲህ አይነት ሙያ ላይ ተሰማርቶ እስከ ዛሬ ድረስ ለረጅም ዓመት የቆየ የመርከብ ባለቤት በአፍሪካ ውስጥ ብዙ አይሰማም። ስለዚህ ለእኛ ትልቅ ትልቅ ኩራት አድርገን ነው የምናየው።
ብዙ ቦታ በምንሄድበትም ጊዜ ከሚያጋጥሙን challenge ኦች አንዱ ምንድን ነው? ይሄ የኢትዮጵያ መርከብ ነው ስትል እንዴት ኢትዮጵያ እንደዚህ አይነት መርከብ ይኖራታል፣ እንደዚህ አይነት ሙያተኛ ታበቃለች የሚልም አለ። እኔ ለምሳሌ መርከብ አዛዥ ሆኜ ወደ አውሮፓ ጉዞዎች ብዙ አድርጌያለሁ። የመርከብ አያያዛችን ጥሩ ዲሲፕሊን ያለው፣ እንደገና ደግሞ በእኛ በ African standard ሲታይ ከፍተኛ ደረጃ ላይ ያለ በመሆኑ እሱን መቀበል የሚቸግራቸውም ጊዜ አለ።
የህዝቡ competency ከፍተኛ ነው። አገሩን ይወዳል። ለአገሩ መስራት ክብር አለው። አሁንም ቢሆን በቂ ካፕቴኖች፣ chief ኢንጂነሮች፣ ኦፊሰሮች፣ በቂ የሰለጠነ የሰው ኃይል አለ።
የእኛ ድርጅት በሰው ኃይል ጥራት ላይ compromise አያደርግም።
ያን የማያደርግበት ምክንያቱ መርከቦች internationally የሚሄዱ መርከቦች እስከሆኑ ድረስ internationally accepted ያልሆኑ የሰው ኃይሎች ሌላ አገር ሄደው መርከቦቹ እንዳይገቡ እንቅፋት እንዳይሆኑ በሚል የሰው ኃይል ጥራት ላይ በጣም በትልቁ ይሰራል። ያ የሰው ኃይል ጥራት ላይ የመርከቦች ላይ ብቻ ሳይሆን እስከ ቢሮም ድረስ ይሄዳል ማለት ነው።
ትምህርት ቤቱም የራሱ የሆነ መርከብ ላይ መስራትን መኖርን የሚያግዝ የስራ የትምህርት ስርዓት ነው ያለው እና ያ በመሆኑ ብዙዎቹ ከቅድመ መርከብ ስልጠና የወሰዱት በሙሉ በጥሩ ብቃት ነው የወጡት። ድርጅቱን ለረጅም ጊዜ ለማገልገል ያስቻለ ስልጠና ነው የተሰጠው። በአንድ ወቅት በጣም በርከት ያሉ ወጣቶች ነው። አንደኛ ከዩኒቨርሲቲ ይማሩ የነበሩ፣ ትምህርታቸውን በጥሩ ውጤት ይከታተሉ የነበሩ ልጆች ስለሆኑ፣ ትምህርት የመቀበልም አቅምም ብርታትም ያላቸው ልጆች ስለነበሩ ጥሩ contribute ያደረገ ይመስለኛል። ሁለተኛ የእኛም ቀደምቶች መጪውን የማገዝ ከፍተኛ ፍላጎት by the way መርከብ አንደኛው አንደኛውን በማሰልጠን ነው ማብቃት የሚቻለው። ማሰልጠን it's not a choice። በአሁኑ ሰዓት እንደውም መርከብ ላይ አንድ ግዴታ ነው።
በቂ የሰለጠነ የሰው ኃይል አለ። ጥቂት አልፎ አልፎ ውጥረት ሲመጣ የውጭ ሰዎች የሚቀጠሩት እንጂ በአብዛኛው አሁንም እኛንም የተኩ ካፕቴኖች በጣም competent የሆኑ ወጣቶች እና ለሀገር የሚሰሩ ሰዎች አሉ። እና ለዚህም ያሳለፍነውን እንትን ያሰለጠናቸውን ሰዎች በእውነት የምንመካባቸው ናቸው።
ስልጠናው paramilitary type ነው የሚባለው። አካዳሚ ብትማራለህ፣ practical training ኦች አሉ። ከዛ ደግሞ ከአለባበስ ጀምሮ ሰዓት አጠባበቅ፣ ስራ እንድትለምድ፣ መታዘዝ እንድትለምድ፣ ከዛ በኋላ ደግሞ አመቱ እየጨመረ ሲሄድ ደግሞ ማዘዝም እንድትለምድ እነኝን ያካተቱ ስልጠናዎች ነበሩ።
ከሰው ኃይሉ ቁርጠኝነት በተጨማሪም በሀገሪቱ በተለያዩ ጊዜያት የመንግስት ለውጥ ቢከሰትም ሁሉም መንግስታት የተቋሙን ወሳኝነት በመረዳት ጠንካራ ድጋፍ ማድረጋቸው እንደ ምክንያት ይቆጠራል።
መንግስት ለድርጅቱ ይሰጠው የነበረ support ብዙ መንግስታቶች፣ ብዙ የተለያየ መንግስትም ቢያልፍ ድርጅቱ ብዙዎቹ ለድርጅቱ የሰጡት support ለመቆየትና እስካሁንም በስራ ላይ እንደ ሌሎቹ ሳይጠፋ ለመቆየት ትልቅ አስተዋጽኦ አድርጓል። ያለ መንግስት support ይሄ ሊሆን ይችላል ብሎ መጠበቅ አይቻልም።
አንድ መርከብ ከመነሻ ወደብ እስከ መዳረሻው በሚያደርገው ጉዞ ራሱ መርከቡን ጨምሮ የሚያጓጉዛቸው ቁሳቁሶች በሰላም ለመድረሳቸው እርግጠኛ መሆን አይቻልም። የተፈጥሮ ኢተገማችነትን ጨምሮ በመርከብ ላይ የሚከሰቱ ድንገተኛ አደጋዎች ሊገጥሙት ይችላሉ። ያኔ ፈጥኖ ደራሽ አጋዥ በማይኖርበት ውቅያኖስ መሃል በምንም የማይተካውን የሰውን ሕይወት ጨምሮ የሀገር ሀብት የሆኑ ውድ ንብረቶች ሊወድሙ የሚችሉበት አጋጣሚ ይፈጠራል።
ገጠመኝ እንግዲህ ጥሩ መጥፎም ገጥሞኛል። እኔ በህይወቴ ከፍተኛ እንትን የገጠመኝ የእሳት አደጋ ነው። መጥፎውን ልጀምርልህ ብዬ የእሳቱ አደጋ ከዚህ ከሆነ ቻይና ወደብ -10 temperature በነበረበት ጊዜ አንድ 57 ኮንቴይነር ጭኜ ወደ Indian Ocean በምደርስበት ጊዜ እሳት ተነሳ። ምክንያቱ ኮንቴይነሩ ክፍት ስለነበር ቀዳዳ ቀዳዳ air ገባ። Air እዛ ደግሞ combust ይሄ heat ተፈጠረ፣ generate ሆነ ውስጡ ኮንቴይነሩና explode አደረገ። እሳት ተነሳ መርከብ ላይ። ተከዜ የምትባል መርከብ ነበረች እና እሷን መርከብ ላይ ያ እሳት ሲነሳ ያው እሳቱን ለመዋጋት ሙከራ አደረግን። ግን ሊረዱን የመጡ መርከቦች "No captain፣ ሰውን ይዘህ ውረድ፣ ይህን እሳት አትቆጣጠረውም።" አይ፣ እኔ እስከተቻለኝ ድረስ ይህንን የሀገር ንብረት ጥዬ አልወጣም።
እና ዋጋለሁ በማለት እየተዋጋው በኋላ ከ12 ሰዓት በኋላ ትንሽ ሲቀንስ እየተከላከል 5 ቀን እሳት እየነደደብን ከ Indian Ocean ወደ ጅቡቲ ገብቶ ጅቡቲ ሊጠፋ የሀገር ንብረትም ሊድን 8 ኮንቴነር ሲቃጠል አብዛኛው ንብረት ድኖ ይህንን ስራ ሰርተን መስሪያ ቤቱም በ2 ወር ደሞዝ ስጦታ ሰጥቶን አድንቆ ምን ብሎ ያንን ነገር ተወጥተን የሀገር ንብረት አድነናል።
እውነት ለመናገር ኢትዮጵያውያን ቆራጥ ነን። አብዛኛው ኢትዮጵያዊ ደግሞ not እኛ company የሚሰራ፣ በሌላውም ቢሆን የሚሰራ በጠንካራ ሰራተኛነት ይታወቃል። ያ ይመስለኛል አሁን ትላልቅ እሳት አደጋዎችም እንደ የተጠቀሰው አይነት ሲኖሩ ሁሉም ኢትዮጵያዊ እዛ የነበረው በሙሉ ተረባርቦ የኔ ነው ብሎ፣ የሀገር ንብረት ነው ብሎ ራሱን አሳልፎ ሰጥቶ ነው አብዛኛው ሰው እንደዛ አድርጎ ሲያተርፍ የነበረው። ባንዲራውን የሚያውለበልብ መርከብ ይዘህ ሄደህ በአንተ እጅ ላይ በእሳት አደጋ ምክንያት ይሄ መርከብ እንዲሆነ መባሉን ራሱን ያለመፈለግም ስሜት ይመስለኛል።
የዛሬ 20 ዓመት አካባቢ ነው መሰለኝ አንድነት የምትባል መርከብ ላይ እሱ ነው አሁን ማለት በሀዘን አይነት ነገር እሳት አደጋ ገጠመንና somewhere Indian Ocean አካባቢ ነበርንና ያኔ እኔም በ operation level ላይ ያለው second officer ነበርኩኝና አንድ የስራ ባልደረባችን በእሳት ተቃጠለ እና whole ሰውነቱ ዘይት ፈሶበት ሙሉ ለሙሉ ተቃጠለ። እርዳታ መጥቶ በሄሊኮፕተር rescue እስኪደረግ ድረስ at least አንድ ከ10 ሰዓት በላይ መቆየት ነበረበት እና የመጀመሪያውን treatment፣ first aid treatment መስጠት የነበረብን እኛ ነበርን። እንደዛ አድርገን ወደ የ naval የ Indian Navy naval ship መጥቶ በሄሊኮፕተር ወሰደው። ዳነ ብለን በደንብ እንትን ብሎት እኛም ለ repair ከእሳቱ በኋላ ለ repair እዛው ኮችን የሚባል ቦታ ገባን። ሆስፒታል እየሄድን እየጠየቅነው ነበረ። Suddenly አረፈ አሉን እና ያተረፍነው መስሎን ነበረ፣ አለፈብን። ማንም ሊደርስልህ አይችልም። እሳትም ቢመጣ ልትሰምጥ ብትልም ማንም ሊደርስልህ አይችልም። ራስን የምትወጣው። ስለዚህ ያ ስብዕና አለ። ይሄ ራሴ እወጣዋለሁ የሚለው ስብዕና መኖር መቻል አለበት። Training ኡም እንዳልኩ አለ። በእኛው ሰዎች ነው የጠፋው። ሌላ ማንም መጥቶ ሊያጠፋልን አይችልም። ግን እኛውን ያጠፋ ነው። ብዙ ንብረት ይድናል በዛ ምክንያትና ለ survival ም ነው እንዳልከውም የሀገር ንብረትም ነው። ዲሲፕሊኑም አለ፣ training ኡም አለ። በዛ ምክንያት እሳቱን አጠፋ ነው። ልጁን ግን ማትረፍ ባለመቻላችን still እናዝናለን፣ እናወራለን።
ኢትዮጵያ የባህር በር አልባ ሆና በዘለቀችባቸው 3 አስርተ ዓመታት ይህ በጠንካራ መሠረት ላይ የቆመ ተቋም ባይኖር ምን ሊገጥማት እንደሚችል መገመት አያዳግትም። ለወደብ ክራይ ከሚከፈለው የውጭ ምንዛሪ በተጨማሪ የሀገር መሠረታዊ ፍላጎቶችን ጨምሮ የዕለት ሸቀጦችን ወደ ሀገር ለማስገባት ለአጓጓዥ መርከቦች የምንከፍለው ዋጋ ምጣኔ ሀብቱን በቁሙ ያስቀረው ነበር።
የባህር በሯም ተዘግቶ የንግድ መርከብ ኢትዮጵያ ባይኖራት ብዙ መሰናክሎቿን በንግድም ሆነ በሌላ በኩል ልታልፈው ትችል ነበር ወይ ቢባል በጣም አዳጋች ይሆናል ብዬ ነው የማስበው።
Strategically ደግሞ state owned የሆነ መርከብ ይዘህ run ስታደርግ strategic የሆኑ እቃዎችን የምታንቀሳቅስበት አለ። ለሀገር ደህንነትም ሊሆን ይችላል፣ ለሀገር strategic የሆኑ issue ዎችም ሊሆን ይችላል። እነዚህ አይነት ነገሮችንም ለመጠቀም state owned የሆነ መርከብ መኖሩ በጣም ጠቃሚም ነው፣ ተገቢም ነው፣ መሆንም ያለበት ነው።
የዚህ ድርጅት መኖር በሀገሪቷ ውስጥ ያለውን ዋጋ፣ የማንኛውም ሸቀጥ ዋጋ በተመጣጠነ ዋጋ እንዲሸጥ ያደርገዋል። ለምንድን ነው? ይሄ ባይኖር ኖሮ ሌላ ድርጅቶች በፈለጉት freight ዋጋ እቃውን በሚጭኑበት ጊዜ ነጋዴው ያንን የ freight ዋጋ consumer ኡ ላይ ነው የሚጭነውና ያ ደግሞ የዋጋ ንረት የሚባለውን ያመጣልና market ኡን stabilize ያደርጋል። የዚህ ድርጅት ለዚህ ዓመት ለኢትዮጵያ ሕዝብ ትልቅ አገልግሎት ፈጽሟል።
Freight regulate ታደርግበታለህ። ለምሳሌ በ last 2-3 years በኮቪድ ምክንያት የ shipping freight በጣም skyrocket አድርጎ ነበረ። በዛ ምክንያት ሌላው ሀገር የጨመረውን ያህል አይደለም። እንትኑን absorb ለማድረግ ሞክሯል። የኢትዮጵያ Shipping Lines ያኔ price የ freight hike ኡን absorb ለማድረግና እንትን ለማድረግ ሞክሯል። እሱ በ commercial side ኡን ነው የምልህ።
በምድራችን የሆነውና እየሆነ ያለው መልካምና በጎ ነገር ባለቤት ብርቱ ሰዎች ናቸውና ይህንን የሀገር ባለውለታ ተቋም በመምራት በማገልገል እስከ ሕይወት መስዋዕትነት ድረስ የከፈሉ በጎ ሰዎችን መዘከርና ተቋሙን ከትውልድ ወደ ትውልድ ማሸጋገር የሁሉም ኃላፊነት ነው።
የኛ መሪዎች የነበሩት ሁሉም ቢሆን ለሀገራቸው የሰሩ፣ ድርጅቱን እንዳይወድቅ የታገሉና እስከ ዛሬ እንዲኖር ያደረጉ፣ ወደፊትም የሚኖር እና በየጊዜው የመርከቦቹ ቁጥር እያደገ እያደገ እየተሻሻለ መጥቶ አሁን ያለንበት ደረጃ ላይ ደርሰናልና ይሄ ለሀገር ኩራት ነው፣ ትልቅ ነገር ነው።